አሁን ትልቁ ፈተና በትዳር ላይ ትልቁ ፈተና አለመተማመን ነው። አለመተማመን ደግሞ የሚመጣው
የወልዴ ነው
በሚኖረን ሚና ምክንያት ነው። አሁን ይቺ ልጅ ብር ስላላት ነው ባሏን የናቀችው እና የምትበልጣችሁን አታግቡ የምለውም ይሄን ነው። አሁን ዝም ብሎ አይ እንደዚህ እንዴት ይባላል ምናምን መብታችን እኮ ነው። አሁን የሆነ ሰው እባብ መጨበጥ መብቱ ነው አደለ? ጆከር ማን ይከለክለዋል? ግን እባቡን ሲጨብጥ ይነድፈዋል። እባብ መጨበጥ እባብን መያዝ መብታችን እንደሆነው ሁሉ ደግሞ እባቡ ደግሞ መናደፍ መብት አለው። ባህልን አንፈልግም ካል በባህል የነበረውን ክብሩን እናጣለን። በቃ ባህሉን ካልፈለግን የባህሉን ክብር ያንን ማንነታችንን እናጣለን። ስለዚህ ያ ትክክል አይደለም። እንደ አጠቃላይ ግን ጆከር በደንብ አንክሮ አሁን አንተ ሚዲያ ላይ እንደዚህ ተጽዕኖ ያላችሁ ልጆች በደንብ እንድታሳውቁ የምፈልገው ትዳር በቃ ባህሉን የጠበቀ መሆን አለበት። ዝም ብሎ እውነት ፍልስፍና 21ኛው 22ኛው 21ኛው 22ኛው ክፍለ ዘመን አይደለም መባል ያለበት፣ በትክክል እንዲሆን መባረክ አለበት።
ኔትወርክ ትክክል አይደለም ወልዴ።
ቤተሰቦቻቸው ሊመርቋቸው ይገባል። የሚመለከታቸው ሁኔታዎች ተተግብረው ማለፍ አለባቸው።
ኔትወርክህ ብዙም ትክክል በመሀል ይቆራርጣል።
ስልክ እየገባበት ይመስላል።
እሺ አሁን
ወልዴ አንተም እያለ እንደ ትልቅ ሰውና ከሁሉም ነገር እንትን አግልለን ሁለታቸውንም አምጥተን ጠይቀን የቸገረውንና የጎደለውን ከሁለታቸውም ሀሳቡን ብንሰማ እነዚህ ልጆች የመጨረሻ ማስተማሪያስ ቢሆኑ ምን ይመስልሃል?
መጥቷል? ደስ ይለኛል። በደንብ ማስተማሪያ እንዲሆኑ ፈልጋለሁ። እንደውም እዚህ history ላይ እኔ ራሱ እንትን ላደርግ ፈልጊያለሁ። ይኸውልህ አንድ ነገር ጆከር፣ አንድ ነገር መስራት ፈልጋለሁ። እዚህ ሀገር ኢቴሽ delivery ን ሳቋቁመው ኢቴሽ delivery በ delivery አንዱ ዘርፍ ነው። እኔ ካሰብኳቸው የንግድ ስራዎች አንዱ part ነው እንጂ ዋናው ፕሮጀክቴ በጣም ትልቅ ፕሮጀክት ነው አቅጄ ይዤ የመጣሁት። ልክ እንደነ አማዞን እንደነ አሊባባ ያለ market ነው እየሰራን ያለ ነው platform። Delivery አንዱ ዘርፍ ነው። ምን እፈልጋለሁ መሰለ በዚህ delivery ዘርፍ especially ልክ አረብ ሀገር እዚህ UAE እና ሳውዲ ላይ ያሉ እህቶቻችን ወደ 1,100,000 አካባቢ ይደርሳሉ። አሁን እነዚህ ልጆች ብዙ ነገር ጥቅም ማግኘት እያለባቸው ሀገራቸውም ከነሱ አሁን እነሱ ብቻ አይደለም ኢትዮጵያም እንደ ሀገር ሀገራቸው ከነዚህ ዜጎቿ ከነዚህ እህቶቻችን ማግኘት ያለባትን ጥቅም ሀገሪቱም እንደ ሀገር እያገኘች አይደለም። እነዚህ ዜጎችም ሀገራቸውንም ሳይጠቅሙ እነሱም ሳይጠቀሙ ቤተሰባቸውንም ሳይጠቅሙ በቃ ግን ከፍተኛ ዋጋ እየከፈሉ ያሉ ልጆች እህቶቻችን ናቸው። ይህንን ታሪክ up to end ቢሰራ በደንብ አንኩሮ የሆነ ለሆነ ነገር ማስፈጸሚያ ሳንጠቀምበት በትክክል ታሪኩ መማሪያ እንዲሆን ተደርጎ ብናወጣው በቃ ትዳርን፣ ሀገርን፣ ከትዳር ቀጥሎ ሀገር አለ። ከሀገር ቀጥሎ ደግሞ እንደ ስደተኛ በውጭ ሀገር ለስራ እንደተሰማራ ትውልድ በጣም ትልቅ ትምህርት ይኖራል። በጣም ትልቅ።
መልካም። እኔም እያልኩ ያለሁት እሱን ነገር ነው። ሁለተኛ ነገር ለሁለታቸውም ጠቃሚ የሚሆነው ነገር እና ትምህርት እንዲሆን የምንፈልገው ደግሞ ትልቁ ነገር ምንድን ነው? ገመናን አምጥታችሁ እኔን አታቀኝም፣ አንተን አታቀኝም፣ ባዕዳን ነህ፣ ባዕዳን ነኝ። እዚህ የሚያዳምጠው ይሄ ሁሉ 5,000፣ 6,000፣ 20,000፣ 15,000 ሰው ለእሷ ለሁለታቸውም ባዳ ናቸው። ገመናቸው ሚዲያ ላይ አውጥተው ማስጣት እንደሌለባቸው፣ ባሎቻቸውን በአግባብ መያዝ እንዳለባቸው፣ ቢጣሉም በውስጥ መጨረስ እንዳለባቸው ይሄን ነገር ራሱ ትልቅ ማስተማሪያ ይሆናል። በትዳር መካከል ላይና ተዋልደው አብረው በሚኖሩ እኛ እዚህ ሚዲያ ላይ ያለን መነገጃ የምናደርጋቸው ሰዎች ከዚህ ድርጊታቸው እንዲቆጠቡም ይሄም ትልቅ ማስተማሪያ ነው የሚሆነው። ልጅቷን መጀመሪያ የምንፈልጋት ልጅቷን ነው፣ ሴቷን። ልጁንም እንፈልገዋለን፣ ግን ልጅቷን እንፈልጋለን። ልጅቷ ትምጣ ትግባ፣ እሱም ይምጣ፣ ሁለታቸውንም አቃርበን እናነጋግራቸዋል። ግን ከዚህ ላይ መማር ያለባችሁን ነገር ትማራላችሁ። ማየት ያለባችሁን ወልደም እያላችሁ ያላችሁን ነገር ምንድን ነው? እኔ ትልቅ ድርጅት መክፈት ፈልጋለሁ። ብዙ በስራ የምትንገላቱ እህቶቻችን በተለያየ ሀገራቶች ይህንንም መስራት እንፈልጋለን። እናንተ እኛ ጋር ሰርታችሁ ለውጥ እንድታገኙና ተከብራችሁ እንድኖሩ እንፈልጋለን ነው የእነሱ ሀሳብ። እንደዛ መሰለኝ ወልድም እያለ ያለው እና የእሱም ሀሳብ የተቀደሰ ነው። በዚህ አጋጣሚ ግን ሁለቱም ይምጡና አናነጋግራቸው። የገንዘብ እጥረት ካለ ከሁለታቸውም አነጋግረናቸው ከሁለታቸውም አፍ ሰምተን መደረግ ያለበትን ህዝቡ የወሰነውን ነገር ይወስናል። የምንተወው ለህዝቡ ነው። አንድ ጊዜ ገመናቸውን ሚዲያ ላይ አምጥተውታል። ገመናቸውን ሚዲያ ላይ እስካመጡት ድረስ ከሁለታቸውም አፍ ፊት ለፊት ደቂቃ እየሰጠን ማነጋገር አለብን። ይህን ነው ማለት የምፈልገው። ሌሎቻችሁ ቀጥሉ። ጥሯቸው፣ የምታውቋቸውን ሰዎች ጥሩ
ከሁለት ሰው ከሆነ ጥሩ ነው ማለት የሁለቱ አሁን እኮ የሁለቱንም ሀሳብ አልተሰማም። ገባ? እሱም ምን እንደሆነ ሀሳቡ አይታወቅም። እሷም ለምን እንደዚህ እንዳለች አይታወቅም። ግን በደፈናው ውጭ ሆነ ግን ስትገባው trust issue ነው። ገባ? ያለመተማመን፣ ብሬን ብሰጠው ያጠፋብኛል ወይም ብሬን ብሰጠው ብዙ ጊዜ አሁን አረብ ሀገር ያሉ ሴቶችን አረብ ሀገር ብቻ ሳይሆን ሌላም ሀገር ላይ ሆነ ኢትዮጵያ ላለ ወንድ ብዙ ነገር ስታደርግለት ብዙ ጊዜ ትካዳለህ። ገባ? በአንተ ብር ሌላ አግብቶ ይጠብቅሃል። በአንተ ብር ህይወቱን ይደራጅበታል። ሴቷ እድሜዋን፣ ጊዜዋን፣ ህይወቷን እዛው አረብ ሀገር ላይ ዋጋ ትከፍልበታለች ማለት ነው። ያ ስለሆነ ነው ያለመተማመን issue ነው እንጂ ከ200,000 ብር በላይ ራሷን ሰጥተው አግብተው ከሆነ አይደል እየኖረች ከሆነ የእውነት ተጋብተው የሚኖሩ ከሆነ የእሷ ህይወት ከ200,000 በላይ ነው፣ አብረው ነው የሚኖሩት። ነገር ግን የኛ ወንዶች በተለይ ኢትዮጵያ ያሉት በብዛት 80 90% ከአረብ ሀገር ይሄዱና ብር ሲላክላቸው ሰነፍ ነው የሚሆኑት። በገዛ ብራቸው ሌላ ሴት እያገቡ ሴቷ እንዲመራት ሀገሯ እንዳትመጣ ተመልሳ ሀገሯን እንዳታይ ቤተሰቦቿን እንዳታይ ነው እየሆነች ያለችው። እና እችም ልጅ አልክም አልሰጥም ብትል አትፍረዱባት። ምክንያቱም ከሚታየው ከሚሰማው አንጻር ነው፣ ያለመተማመን ነው በቃ።
የእኛ እኮ ልጅቱም ላይ አልፈረድንም።
ለቤተሰብ መስጠት የለባቸውም። የሆነ መጠን መጠን አለባቸው።
እሱ ነው የምልህ። አለማመን ስንቱ ነው አረብ ሀገር 10 ዓመት 20 ዓመት ተቀምጦ አንድ ብር የሌለው።
እኛ እኮ እኛ እኮ እያልን ያለ ነው ሚዲያ ባልና ሚስትን በዚህ ልክ ገመናን ይዛችሁ መታችሁ ሚዲያ ላይ ቁጭ አድርጋችሁ የምታስወሩ ሰዎች ስህተት ነው እያለ ነው እንጂ የልጅቱና የልጁ ጉዳይ አምጥተን ከሁለታቸው የምንስማ እያለ ነው።
ያ ስለዚህ
መስጠት መሰጣጠት ላይ አይደለም።
ያ ጆከር ግን ስለዚህ አረብ ሀገር ያሉትን ሴቶች መምከር ያለባችሁ እንደ አንድ እንደ ወንድም ለእናንተ ይመለከታችኋል። ለወንድ ልጅ ብር አለመስጠታቸውን ማበረታታት ነው። ሰርተው ገንዘባቸውን ይዘው መቀየር እንዳለባቸው ማበረታታት ነው። ምክንያቱም ማንም የሰው ቤት ሰራተኛ ሆኖ መቅረት የሚፈልግ የለም። ማንም ማንም የሰው አገልጋይ መሆንን የሚፈልግ የለም። ሁሉም ነገ የተሻለ ነገር ለማግኘት ነው ከሀገር የወጣው አይደለ? የተሻለ ነገር ለመኖር ነው። መምከር ነው ይሄ ታዋቂ
ስልክ ገብቶባት ነው። Okay አዎ። እና በቃ እንደ
ሰማለው sorry ስልክ ገብቶ ይሄ ታዋቂ ቤት ይሄ ልናገር ነው እወጣለሁ። ይሄ ታዋቂ ቤት ደግሞ እየሄዳችሁ እናታችሁን፣ ቤተሰባችሁን፣ ባላችሁን ምናምን አትሙ። በቃ አታናዱ።
እሺ አልሆነልሽም።
እሺ tap tap copy link አድርጎ 400,000 ያስገቡት tap tap ኡን።
ጥሯቸው ይምጡ። ልጆቹ ቢመጡስ ጥሯቸው። በባዶ ሜዳ ከምንደክም ጥሯቸው፣ ካልሆነ ወደ ዝርጠጣ እንገባለን።
ግን እኔ ጥያቄ ነበር
በቻልኩት መጠን እከታተላችኋለሁ። ስራ ልወጣ ነው።
ጥያቄ ነበረኝ እኔ።
እሺ ወልዴ ይመች፣ መልካም ጊዜ።
ሊወጣ ነው።
ወልዴ ትልቅ ሰው እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስላበረርከው መኪና እግዚአብሔር ይባርክ።
አንተ በቃ ወንዱ ጉቺ።
አንተ መለስተኛ ጉቺ እኮ ነው የሆነው።
አደ መለስተኛ ጉቺ ትላለህ። እኛ እያልን ያለ ነው guys፣ ሁላችሁም እስከ ዛሬ ለተደረጉት ነገሮች ልጅቷ መስጠት አለመስጠት፣ የእሱ መስጠት አለመስጠት ቀድሞ ቢወጣም እሱ አግባብ አይደለም ብሎ መክሮ እነሱም በውስጥ መለያየትም ከሆነ ማለያየት፣ መገናኘትም ከሆነ ማገናኘት ነው እንጂ ያለባችሁ ሽልማት እየሰጣችሁ የሰውን ሕይወት መበጥበጥ፣ ነገ ሊታረቁ ይችላሉ። በሰከንድ ሀሳቧን ቀይራ ልትሰጠው ትችላለች። ዋናው ነገር ሀቢባ ጥሩ አልሰራችም። ሀቢባ የሰራችው ነገር በመጀመሪያ ደረጃ እሷ ሁለት አይነት ሃይማኖት ይዛ የምትኖር ሰው ሰውን ከሳ፣ ሰውን አንጓጣ ወይም የሰውን ገመና እያመጣች እየዘረዘረች በተለይ የእኛ ልጆች እንደው አሁንም እች ብትጠየቅ እርግጠኛ አይደለሁም ከኛው ነው የምትሆነው። ለምን ተፈለገ? እኔ ተናግሬያለሁ። አንደኛ
ጆከር ሀሁ ዲዛይን የሚባል ልጅ ልጁ መጥቷል አስገቡኝ እያለ።
ማን ዲዛይን?
ሀሁ ዲዛይን አንድ ቁጥር ጻፍና እውነተኛ ከሆነ ገብተህ አውራ።
ያው የልጁ ፊት ስለሚታወቅ እኮ ባባ እንትን ማለት ማየት ይቻላል።
እናውቀዋለን። አስገባው።
የልጁ ጋቢና ይታወቃል።
ቴዎድሮስ መጥቷል።
ቴዎድሮስ ስለ ስድብ ነው የሚመጣ። ምን ሌላ ሀሳብ አለ ብለህ ነው brother?
ልጅቷ ስሟ ማርያም እናቴ ነው ምናምን ነው የሚለው። ትላንትና አይተናት።
እኛ ዙሮ አሁን ይኸውልህ ዋናው ነገር ከአንድ እንትን ላይ አሰደበን ዮኒ ማሰደብ አለመሰደብ ሳይሆን እንዲሳደቡ ፈቅደው ያስቀመጡ የቤቶቹ ባለቤት ናቸው ባለጌዎቹ። እኛ ልጅቷን እናጣራለን፣ እንዴት እንደተገናኙ እንዴት እንደሆነ ነገሩን በደንብ ውስጥ ላይ ገብተን እናጣራለን። ከየት እንደመጣች ወደ የት እንደሆነች እናጣራለን። እኛም በቅቶናል። እንደ ብሔር ከጠየቃችሁ በተለይ እኛ አማራዎች የአማራ ልጆች ናቸው በብዛት እየገባችሁ እዛ ህዝብን እንደ ህዝብ እያሰደባችሁ ያላችሁ thank you። ለማንኛውም እኔም ልውጣ፣ ሀሳብ ያላችሁን አስቀጥል brother፣ እኔ አጣርቻ እመጣለሁ።
በጣም ጥሩ።
እንደው ፈት መባልን የሚቀበል accept የሚያደርገው ማህበረሰብ ተፈጠረ ማለት እኮ ነው። ማለት በፊት በፊት ትዳሯን ፈታ ነው የሚባል ነገር በጣም ይፈራ ነበር። ገባ? በጣም ይፈራል። Mute አድርጎ ጆን አንተ ጋር ያስተጋባል።
እሺ።
So በጣም ይፈራ ነበር። እኔ በተወለድኩበትም ባደግኩበትም ማህበረሰብ በጣም ይፈራል ፈት መባል። ትዳሯን ፈታ መጠቋቆሚያ ነው የሚያደርግ ማህበረሰቡ። So በጣም ይፈራል። እኔ ገንዘቡ ላይ ስጡ አትስጡ ይመቻችሁ እንደ ፍላጎታችሁ። ግን ከሀገር ማንም ሰው ሲሰደድ ድሃ ነበር። በቃ ገንዘቡን ለማግኘት ነው የወጣው። So እዛ ጋር የወጣበት ደግሞ መነሻ ሀሳብ አለው። የቤተሰቡን life ለመቀየር ነው። ከባሏ ጋር ተስማምታ ተደራድራ የወጣች ብዙ አለች። ከእናት ከአባቷ ጋር ከወንድም ከእህቶቿ ጋር ተደራድራ የወጣች ነፋለች። ምክንያቱም ችግርን መቀየር እከክን ማራገፍ ስለሆነ ዋናው ዓላማው ሌላ ነገር እኮ አይደለም። ገንዘብ ኖሯትማ እዛው እንትን ትል ነበር፣ ትጨርስ ነበር። ገባ? ግን የምክክር ጉዳይ ነው። ሳታምንበት የወጣች የለችም። So የ social media ው ተጽዕኖ ነው ማለት ነው። የውስን አይምሮ ተጽዕኖ ነው። በቃ ይሄ የአይምሮ ውስንነት ነው። ተረዳህ? ምክንያቱም ከዛ ሲመጡ ተግባብተው ተስማምተውበት ከሆነ እዚህ ሲመጡ የሚቀይራቸው የአእምሮ ውስንነት ነው ማለት ነው። እኔ ተፈራርሜ በህግም በቃል ኪዳን የሚያገባኋት ሴት ልጅ አምኜባት ወድጃት ፈቅጃት እዛ ሀገር ላይ ኢትዮጵያ ላይ ስትኖር አብረን ችግራችንን ሀዘኗን ሀዘኔን ሁሉ ነገሬን አንድ አረጋለሁ ያልኳት ልጅ ልክ ከሀገር ወጥታ ሰርታ ምናምን የተገባባነውን ቃል ኪዳን አልፈጽምም ብትል በሁለቱም አልፈታትም። Because እንትን አለኝ፣ መሰረት አለኝ። የወጣችው እኔስ በወጣ ኖሮ ገባ እኔስ በወጣ ኖሮ እኔ ካደችኝ ብዬ በወጣስ ኖሮ ምን ይባል ነበር? ስለዚህ ይሄ ነገር process ኡ ደግሞ ወዴት ነው የሚሄደው? አንድ ሰው ብድግ ብሎ ልክ social media ላይ ሲሆን at the same time ደግሞ YouTube ላይ post ይደረጋል። Brother፣ income እየሆነ ነው። ይሄ people ገንዘብ ማምጫ እየሆነ ነው። ስለዚህ ነገ ላይ ልጆችሽ የልጅ ልጆችሽ ምናምን ማፈሪያ ነው የምትሆኑት። ማፈሪያ ማለት ነው። በጣም ልጆቻችሁ የሚሸማቀቁባችሁ አይነት ሴት ነው የምትሆኑት። ምክንያቱም ማንም ሰው የተነካካችንና እዛም እዛም መካኒክ የነካትን መኪና እኮ ማንም ሰው አይፈልግም። ዜሮ ዜሮ ነው ብዙ ሰው መግዛት የሚፈልገው። ገመናችሁን ሸፍኑት። ቢያንስ ዜሮ ዜሮ ባትሆኑ አንድ መካኒክ ብቻ የነካችሁ ሁኑ። እንዴ ይገባችኋል መቼም።
ሸፈን ያለ ነገር ብዙ ሰው ይወደዋል። ሸፈን በሉ፣ ደበቅ በሉ ወገን። ይህን ነው የምልህ brother።
እሺ፣ ልጅቱን ስታገኛት ታስገባታለህ። ምናልባትም ከነሱ ያልሰማነው ብዙ ነገር ይኖራል። ሲጀመርም ትዳር ብለው መስርተው ከተጋቡ በኋላ ሚዲያ ላይ መውጣቱ ትልቁ አንዱ ስህተት ነው። ችግራቸውን በቤተሰብም ባጋባቸውም ሽማግሌ መፍታት የሚችሉት ነገር ሲሆን እዚህ ላይ መውጣታቸው የሆነ የፈለጉት attention አለ። ለትዳር ክብረት አለመስጠት፣ ለማህበረሰብ ለራሳቸውም ለሚወልዱትም ልጅ አለማክበር ነው። ይሄ እዚህ ላይ አውጥቶ ራሳቸውን መዘርገፋቸው ማለት ነው። ሲጀመር ልጁም ተናዶ ሊሆን ይችላል ተባለ። ሚዲያ ነው እንዴ መፍትሄው ታዲያ? ማለት ያው ዞሮ ዞሮ ገንዘብ ለማግኘት ካልሆነ በቀር ያንን ከሆነ በዛ ዓላማ okay, yeah, it's fine፣ ማንም ሰው እያደረገው ስለሆነ። ግን ይሄ በቤተ ክርስቲያን በቁርባን ነው የወጡ የተጋቡት ምናምን ምናምን እየተባለ እየተነገረ ምን የትዳር መሰረቱ ምኑ ላይ ነው? አሁን እዚህ ጋር ትንሽ ነገር ገና በ200,000 ብር ተጀመረ። እንግዲህ ይሄ የትዳር እንትን አለመግባባቱ መፍረሱ ምን ማለቱ 200,000 ብር ማለት እኮ ምንም ማለት አይደለም። ምንም የሚለውጥ ነገር የለም። እንደው ባጃጅም አይገዛም እኮ እንደው ሲጀመርም እሷን ብትሆን የማይረዳት ምንም የሌለው ልጅ መሆኑን እያወቀች ካገባችሁ በኋላ አገባችሁ፣ okay፣ ተጋቡ፣ ኖሩ፣ አሳልፉ ጊዜ። ከዛ በኋላ ከወጣች በኋላ ምንም እንደሌለው ታውቃለች። እጅ እግሩን አጣጥፎ ቁጭ ብሎ ቢኖር ነው የሚመረጠው ወይስ ደግሞ ያንን ገንዘብ ልካለት ተጋግዘው ህይወት ቢለውጡ ነው? ቅድም እንደተባለው ደግሞ ምናልባትም የልጁ አጠያየቅ የልጁ ስነ ምግባር ደስ ያላላት ነገር ሊኖር ይችላል። ወጥቶ ሚዲያ ላይ ፎቶ መቅደዱ እራሱ ባህሪውን ማንነቱን ይገልጻል። የልጁን ባህሪ ማለት ነው። It's like ቸኩሎ የሚያደርጋቸው ነገሮች አሉ እና ምናልባትም አለማመኗ ቢፈጠርባትም መፍረድ አይቻልም። አለማመን ሊኖር ይችላል። ልጁ አላሳመናትም አንድ point ነው። ፍቅሩን ማን ነው እምነት የላትም ማለት ነው ልጁ ላይ። ግን ተቸግሮ እያለ እሱ ስራ እንደሌለው እያወቀች ምን እንደሌለው እያወቀች ያንን ምንም የሌለውን ልጅ ማግባቷ እራሱ በመጀመሪያ ጥፋት ነው። ገንዘብ ከሆነ ጥቅሟ የምትፈልገው ከሱ ማለት ነው። በገንዘብ ከሆነ አላ እንትኗ ማለት ነው የተመሰረተው ጋብቻቸው፣ እንደሱ አይነት ሰው ማግባት የለባትም ነበረ ሲጀመር። ካገባች በኋላ ግን ባሌ፣ ትዳሬ፣ ህይወቴ ብላ መደጋገፍ አለባቸው። ይሄ it's not like አዲስ ነገር አይደለም መደጋገፋቸው። ምናልባትም እንዳልኩት የልጁ ባህሪ አጠያየቁ ያ ነው ሊሆን ይችላል። አሁን ትልቁ እዚህ ጋር ደግሞ የተፈጠረው ችግር ምንድነው? ሚዲያ ላይ ወጡ። ሚዲያ ላይ ያለችው ሴትዮ ደግሞ ምን አደረገች? አንበሳ ሸልማት፣ እንኳን ደግ አደረግሽ እንኳን ያልሰጠሽው ምናምን። ይህ አሁን ትንሽ በቃ ቁርሾ የሚፈጥር ነገር ቤተሰብ ውስጥ እንዲፈጠር ተደረገ እና በጣም እኔ እንጃ ሰዎች ዝም ብላችሁ እዛ ቤት ውስጥ የምትገቡ ሰዎችም ራሳችሁን እያስተዋላችሁ ምንድን ነው የምናመጣው ነገ? አሁን በቃ እነዚህ ልጆች እኮ ከእንግዲህ አይ እንትን አይሉም። በቃ እሷም አንዴ ጎበዝ ጀግና ተብላ አንበሳ ተሰጥቷታል። ወንዱም ሞራሉ ተነክቷል። ሲጀመርም ይሄንን ነገር አደረገችን ብሎ እሱ እዚህ ላይ ሚዲያ ላይ የወጣው እሱ ነው። ሲጀመርም ያም የእሱ ስህተት ነው። በቃ it's like በቃ እንትን ተፈጥሯል። በቃ እንደ chaos ተፈጥሯል እዚህ ውስጥ እና ለማስተካከል ራሱ አስቸጋሪ ነው። ከሆነ መጥተው ሁለቱም ተነጋግረው ይቅርታ ተጠያይቀው ትዳራቸውን የሚመሰርቱ ከሆነ እሱ ላይ ሁላችንም ማገዝ እንችላለን። በሱ እስማማለሁ እኔ። እና እስቲ ቀጥሉ። አዲስ የገባችሁም ዮኒ ገብታ ሰላም ነው።
ሰላም ሰላም፣ እንዴት ናችሁ? ያው እዚህ ጋር ግን አንድ ነገር እንትን ማለት ያለባችሁ በታሪክ አረብ ሀገር ብዙ ነገር happen አድርጓል። ሴቶች left and right ተበልተዋል። ገንዘባቸውን በእርዳታ በምን በቤተሰብ በምንም ያልተበሉበት መንገድ የለም። ከታሪክ ብዙ ነገሮች መማር ይችላሉ። እና ይኸውልሽ እችኛዋ አንዷ ነች። በቃ ይሄንን ነገር ድል አድርጋ ስለወጣች ለሌሎቹ inspiration ሆናለች። በቃ ሀቢባንም ስንት መክራ ስንት መክራ ስንት መክራ ሀቢባን ያፈመሳት እኮ የአረብ ሀገር ችግር ነው፣ ሌላ አይደለም እኮ። እና እቺ ልጅ በቃ አይደለ ሀቢባ በምትፈልገው ደረጃ operate ስላደረገች በጣም ለሁሉም ሰው በቃ አራያ ሆነች።
That's it። ሌላ ነገር አይደለም። በቃ ደስተኛ ያደረጋቸው ብዙዎቹ እነሱ ማድረግ ያቃታቸውን አንዷ ስላደረገችው ነው እንደዚህ ሊወራበት የቻለው እንጂ ይሄ ነገር በአሁን ሰዓት እኮ literally ቁጭ አርጋ እየቀለበች ያለች እኮ በሻለች፣ ወጥተው ስላልተናገሩ ነው እንጂ። በአሁን ሰዓት እኮ ገንዘብ እየተከፈለች አለች እኮ። በአሁን ሰዓት እኮ ፎቶዋ ተይዞባት እንዳይወጣባት ብር እየከፈለች አለች። በአሁን ሰዓት ቤተሰቦችሽን እንደዚህ ያደርጋለሁ እየተብላ literally ብር የምትልክ አለች። ልጅሽን እንግዲህ አታዩም ካሁን በኋላ ተብላ ብር የምትልክ አለች። ኧረ ስንት ነገር፣ ብዙ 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 ነገሮች አሉ እና ይሄ ነገር ሊገርማችሁ አይገባም። ይሄ እንደውም እኛን አሰደበን። Like ነው ጊዜው ገና አይደለም። እኛ ሀገር ይሄ እንደዚህ ወንድ ወጥቶ እንዲገባኛል የሚል ጊዜያችን አልነበረም። ይሄ ነጮች ነው የጀመሩት እንጂ እኛ አልጀመርነው። እኛ ጋር ገና ነው። በኋላ በቃ አለ አይደለ literally በኋላ የሚመጣ ነገር ነው ይሄ እንጂ በአሁን ሰዓት እንደዚህ ወጥቶ ማፈር ነበረበት ራሱ። It's embarrassing። ይህ ልጅ 5 ዓመት ጠብቄሻል። 5 ዓመት ምንድን ነው የሚያስጠብቀው እሱ? 5 ዓመት እንግዲህ ከሚስቱ ጋር መሆን የሚችልበትን መንገድ መፍጠር ይችል ነበረ ራሱ። ካልሆነ አብሯት መሰደድ ይችል ነበረ ያለችበት ሀገር፣ ወይም ደግሞ እሷ ወደ ሀገሯ እንድትገባ የሚመቻችበት፣ ከዛ ስራ ተላቃ መታ የሚመቻችበት። ወጥቶ ልክ ምንዛሬው በየቀኑ ይደርሰኛል። What the fuck፣ እንደዚህ እንደዚህ የሚደረገውን አውቃለሁ ምናምን as if like ልጅ እንኳን የላቸውም። ያን ያህል ጊዜ እንኳን spend አላደረጉም። እንደ ይሄንን ነውር እንደዚህ አይተን ዝም ካለን believe me ሌላ ነገር እንጠብቃለን ማለት ነው። እንዴት ነው እንደዚህ አይነት ወንድ ማለት ነው ሴቶች እንዴት ነው ሊወዱትስ የሚችሉት፣ ሊቀበሉትስ የሚችሉት? ይሄ እኛን represent አያደርግም። በእንደዚህ አይነት መልኩ እኛ መታየት አልፈልግም። እኛ ለሴቶች ስናደርግ እንጂ ሲደረግልን አይደለም የምንታወቀው። ያ ነው ደግሞ nature ኡም። I'm saying ቢያደርጉልን ምንም ችግር የለውም። ግን አላረለ nature ን መንገዱን ስታስቀይረው አይሰራም። እና እነኚህ ሴቶች ደግሞ ለፍተው ያመጡትን ገንዘብ፣ ተሰቃይተው ያመጡትን ገንዘብ የማዳም ቅመም like ነው ሁሉም ማዳም በስነ ስርዓት treat የምታደርጋቸው ይመስላችኋል? ተሰድበው፣ ተረግጠው፣ sexual abuse ስንት ነገር አልፈው ብራቸውን የት እናስቀምጠው በሚል like ነው መከራ አይተው ቤተሰብ ጋር ልከው ቤተሰብ በልቷቸው ህይወታቸውን መምራት ሳይችሉ በቃ የራሳቸውን ህይወት ለመጀመር ካገኙት ወንድ ጋር like ነው እኔ በጣም ልናከብራቸው ነው የሚገባው። ይህንን ልጅ መጀመሪያ ሲጀምር ምንም የለውም ብላ judge ሳታረግ ማግባቷ፣ ምንም የለውም ብላ ማለት ነው። ኢትዮጵያ ነው ያለው አይሆነኝም ብላ በተክሊል ድረስ አግብተው ማለት ነው ህይወት ለመመስረት እሱ ያደረገው behavior፣ የእሱ ከእሷ ጋር ያለው ግንኙነቱ the way እንትን ያደረጋት ያስፈራት እንጂ ይሄ ልጅ በስነ ስርዓት game ኡን ተጫውቶ ቢሆን ኖሮ አይደለም ያላትን የሌላትንም መውሰድ ይችል ነበር። አልኩ አይደለም ያላትን ገንዘብ አልኩ የሌላትንም መውሰድ ይችል ነበረ። ገና ለገና አግብቻታለሁ ሚስቴ ነች ምናምን ብሎ የሆነ መብት እሷ ላይ ያለው መስሎት ነበር። ትክክል አላደረገም። እች ልጅ በእሱ confidence ቢኖራት ኖሮ I guarantee you like ነው account ኡ የእሱ account የእሱ account የእሱ account ይሆን ነበረ። ስንት ስንት አረብ ሀገር ያሉ እህቶቻችን ለወንድ ልጅ ቤት መሬት ገዝተው በቃ አይደለ ኑሮ ለመጀመር ሁሉን ነገር አደላድለውት ተመልሶ ሲመጡ ሚስት ይዞ የጠበቃቸው፣ ልጅ ወልዶ የጠበቃቸው ስንት አለ። ስንት አለ። ስንት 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 ያለቀሱ እስኪ እንስማ ከተባለ እኮ ይሄ እኮ ለሀገር እኮ የዚች ልጅ ድል like ነው በቃ አይደል? ይሄ እኮ በቃ የሚወራ አለች የሚባለው እንጂ በችግር እንስማ ቢባል እኮ በወንድ ልጅ የተበሉ ሴቶች መዓት ነው ያሉት። መዓት በለቅሶ ብቻ በቃ imagine እነኚህ ሰዎች ሰርተው save አድርገው ገንዘባቸውን ልከው የሆነ ነገር ለማድረግ ሲመለሱ ሁሉ በባዶ የቀሩ ስንት አሉ። እች እኮ ለእነሱ ሰዎች እኮ ጀግና እኮ ነች። እኔ ምን ነው እንደሷ በሆንኩኝ የሚሉ እና አረብ ሀገር ያሉ እህቶች እኔ የምላችሁ ገንዘባችሁን እዛው ያላችሁበት ሀገር ያዙት። ኢትዮጵያ ራሱ መላካችሁ ገንዘባችሁን ኪሳራ ነው። ከምሬ ነው። ከወንድ ልጅ መስጠት የባሰ ኪሳራ ማለት ነው። ብራችሁ ጋሽ ሆነ የሚጠብቃችሁ ያላችሁበት ሀገር ህጋዊ ሆናችሁ ያዙት። ልትመለሱ ስትሉ ያን ይዛችሁ ትመለሳላችሁ፣ ያኔ ትልኩታላችሁ። የዛሬ ዓመት ለፍታችሁ ያስቀመጣችሁት ገንዘብ ምንዛሬው different ነው።
ዮኒ ይቅርታ ወንድሜ፣ ሀሳብ ላይ እዚህ ላይ ብዙ ሰው የተቀየመው ነው የከፋው ገንዘቧን ባለመስጠቷ ምናምን አይደለም። እነዚህ ሰዎች ባለትዳር ናቸው አይደለ? ወደዚህ ሚዲያ ከመምጣታቸው በፊት በውስጥ በጣም ብዙ ስራ መሰራት አይችልም ወይ? አንዳንድ ጊዜ ዮኒ ያንተን view or ደግሞ ያንተን something የሆነ ነገር ለማበረታታት የኔ ህይወት መሰዋት የለበትም አይደል? አንተ በትክክል እውነተኛ ሰው ሆነ እዚህ ጋር የሆነ ነገር
ማነው መጀመሪያ ላይ የመጣው?
እኮ ማንም ሰው ይምጣ። አንድ ነገር No.
ማነው ዩቱብ ላይ የሄደው? Okay, hold No, ኃላፊነት እንውሰዳ እዚህ ጋር።
እሱ መጣ።
Why would he go YouTube?
Because complain ሊያደርግ መጣ። ኦ እናንተ ባለትዳር ናችሁ? አዎ okay። ስለዚህ እናንተን በውስጥ እኔ ጨርሼ ትዳራችሁን peace ሰላም እፈጥርበታለሁ። እቺ ልጅ ተጽዕኖ ፈጣሪ ናት፣ ወደድክም ጠላህም ይህንን ነገር fix ማድረግ ትችላለች አይደል? አውጥተህ አደባባይ ላይ ጎበዝ እንደዚህ ነው ምናምን ብለህ እሱ ላይ ሌላ ትዳራችሁ ላይ ሌላ ጋዝ ከማርከፍከፍ በውስጥ ማለት ምንም ጥቅም ፈላጊ ካልሆንክ በስተቀር፣ እንደዚህ ርዕሱ እንዲጦዝ ካልፈለግክ በስተቀር በውስጥ ባለትዳር ዮኒዬ፣ ምናልባት እኮ ይሄኔ የእሱ አባት ይሆናል ከብቱ የሰጣቸውን ከብት ሸጣ ወደ አረብ ሀገር ሄደችው። ገብቷላ?
ሊሆን ይችላል።
ይኸውልህ ዮኒዬ አልተለወጠም። አዎ ላይለወጥ ይችላል። ማለት የሆነ የሚገናኙበትን ነገር ፈጥኖ አላስተካከለም። አዎ ሊሆን ይችላል። ስህተት አለው። አዎ ሊሆን ይችላል። ግን ሚስቱ ናት ዮኒዬ፣ ባለትዳር ናቸው። ምንም ሳይኖራቸው አብረው የነበሩ ሰዎች ናቸው። እንደዚህ አይነትን ነገር እኔ ማለት እንደ ሰውኛ እየነገርኩ ነው። ይሄ እንደ YouTube business ምናምን አይደለም። እንደ ሰውኛ solve ማድረግ አይቻልም ነበረው። በውስጥ ሁለቱንም ቁጭ አድርገህ ይተዋወቃሉ እነዚህ ሰዎች ገብቷላ። ከልብ ነው የሚተዋወቁት።
ልንገርህ፣ okay፣ አንድ ነገር ልንገርህ። እኔ በአረብ ሀገሮች ላይ በጣም ብዙ ነገሮች ሰርቻለሁ እና ከበፊት ጀምሮ literally ችግር ሳዳምጥ ቲክቶክ ላይ መጀመሪያ ስጀምር ማለት ነው በጣም እንደዚህ ችግር የእነሱን ችግር በማዳመጥ ለእነሱ መፍትሄ በማምጣት ነበር ስንሰራ የነበረው። ያንን እኔ ቪዲዮ ለመፈመስ ብዬ አንድ የ post ኩት ቪዲዮ የለም። አብዛኛውን ጊዜ የኔን ጉዳይ የምጨርሰው በውስጥ ነው። Because I like to deal በውስጥ። ለምን የሰው ገበና የሰው እንትን live ላይ ለመደበሪያ ለመፈመሻ እንዲወጣ ስለማልፈልግ። ይሄ ሲጀምር የመጀመሪያ rule ኡን break ያደረገው ራሱ ነው። ወጣ አደባባይ ላይ። በዚህ መልኩ መውጣት አልነበረበትም። ትልቅ ጥፋት፣ አንደኛ huge mistake ብሎ ደግሞ የባሰ like ሰው እንዲቀባበል አደባባይ ላይ ገበናን አውጥተህ privacy መጠየቅ ይሄ Stupid ነት ነው።
ምን አይነት ገበና ነው ያወጣው? የወጣው እኮ ምንድን ነው ያለው?
አለችኝ ብሎ እኮ ነው የወጣው።
በቃ ሌላ detail የሆኑ ሚስጥሮቹን አውጥቷል። እንደዚህ
አያውጣ like he doesn't have to እኮ ከፈተው እኮ በሩን እኮ።
እንደዛ ካልተደረገ ዮኒ የኔ የሆነ አንተ ጋር መጥቼ live ላይ ዮኒ እንደዚህ ሆንኩኝ ካልኩ እኔ ላይ ለመሸቀል ነው የምታስበው ወይንስ የኔን ህይወት save ለማድረግ ማለት solve ለማድረግ ነው ነገሮችን የምታስበው? እንደ ሰውኛ ነው። ይሄ እንደ
የሚዲያ ሰዎች ይኸውልህ አሁን አዲስ አበባ like አንዴ አዲስ like ነው ተረዳኝ።
እንደ ተላላኪ
እኔ እዚህ ጋር እኔ ልክ እንደ ለሚዲያ ሰዎች እድል ከሰጣቸው ስራቸውን ነው የሚሰሩት፣ ወደድክም ጠላህም።
እዮሃ ሚዲያም አድርጎታል፣ ሌሎችም ምናምን literally እንዲህ አይነት ነገር ጥብስ ነገር ይዘህላቸው ስትመጣ የእነሱ ስራ መቀቀል ነው።
Thank you። ስለዚህ እቺ ጎዶሎ እግር የምታክል ሴትዮ የመንግስት ካድሬ ስራ እየሰራች ነው ማለት ነው በሰው ህይወት።
ይኸውልህ፣ No ይኸውልህ፣ አሁን እዚህ ጋር ይኸውልህ ብዙ ነገሮችንም አድርጋለች። አሁን እኔ እሷን እንትን ብለው በጣም እሷ ምን አለ ብታስተምራቸው ነው ምለው የኔ።
እሱን ነው እኔ የምልህ እኮ።
ግን ይኸውልህ እያደረገችም ነው እኮ፣ ግን at same time ደግሞ social media ላይ view የሚያመጣውን ነገር ታውቀዋለህ። ሰው ራሱ ድራማ ይዞ
ከዛ በላይ እሷ እኮ በጣም ሰቅጣጭ የሆነ ትዳር አላት እኮ። እሷ እኮ የራሷን ህይወት ደባብቃ ይዛ እኮ ነው አሁን በሰው ህይወት ቁማ። እኔ የምናደደው እኮ ዮኒ በዛ እኮ ነው። የእሷ ህይወት እንዴት ነው? ይህንን ህይወት ማስተካከል አትችልም ወይ ዮኒ?
ይኸውልህ እኮ እንዴት አድርጋ፣ ይኸውልህ ይሄ እኮ ለዘመናት ስትመክር የነበረውን ነገር እኮ ነው አሁን እኮ result ያገኘችው እኮ። እኔ ሀቢባን እኮ ድሮ ነው ማውቃት። እቺ ሴት ከመጀመሪያ ጀምሮ ብራችሁን አትስጡ፣ ብራችሁን አትስጡ እየተባለ literally መክራቸው በነጋታው መጥተው ተበልተው ቁጭ ብሎ እሷ ቤት ሲያወሩ
አሁንም ዮኒ ብር ስለመስጠትና ስላለመስጠት አይደለም፣ ስለ ሰው ህይወት ነው እያወራሁ ያለሁት ዮኒ።
ገንዘቡን እኮ አይደለም፣ ገንዘቡን አለመስጠቱ ጥሩ ነው።
ስለ ገንዘቡ አይደለም፣ ስለ ሰው ህይወት ነው። ገብቷል አይደል?
ስለ ሰው ህይወት እኮ ሰዎች እኮ ፈልገው እኮ ነው የሚመጡት። የእሷን attention የእሷን ሚዲያ
No አንዳንድ ጊዜ No, ግራ ሲገባ የምትሄድበት ቦታ ስታጣ መፍትሄ ያገኛለሁ ብለህ የትም ሰው ጠንቋይ ቤትም ሊሄድ ይችላል። ሲሄዱም ብዙ ሰው እናውቃለን። መፍትሄ ፍለጋ ሲጨንቃቸው ምንም ነገር ሊያደርጉ ይችላሉ። ግን እንደ ሰው ዮኒ፣ እንደ ሰው የእሷ ትዳር ማለት እኮ በጣም የሚያስቅ ትዳር ነው። አናውቀዋለን። ግን ባልየው መጣ እያለች የኔ ጌታ እያለች የሰውን ህይወት በዚህ መጠን ሄደ ለእንትን መሸቂያ መፍትሄ ስማ፣ መፍትሄ መፍጠር ትችላለች። ገብቷላ። ሁለቱም በውስጥ ቁጭ አድርጋ ይሄ እንደዚህ እንደዚህ ነው፣ አንተ እንደዚህ እንደዚህ አድርግ፣ አንቺ ደግሞ እንደዚህ እንደዚህ አድርጊ ብትል trust me አንድ ሰዓት አይፈጅባትም፣ solve ታደርጓለች። ግን
አድርጋ እኮ አይተናል እኮ፣ አድርጋ እኮ አይተናል። እንደዚህ አይነት ነገሮች እኮ solve አድርጋ እኮ አይተናል። ሰዎች አስታርቃ መልሳ እኮ አይተናል እኮ።
Bro ነበረ ለሞተ ሰው ነው።
አሁን
አሁን እኛ እያወራን ያለ ነው ስለ አሁኑ ነው። ነበረማ ለሞተ ሰው
ስለ ነበር አይተናታል እኮ ነው የምልህ። አሁን እኮ ይሄኛው እኮ ሰውዬ እኮ ቆይ የተበላሸ ነገር እሷ ማስተካከል ነበረባት ነው። ሰውዬው ወጥቶ አደባባይ ላይ ማለት ነው መጥቶ እሷ ጋር አልመጣም።
ምንም አደባባይ ላይ ወጥቶ ዮኒ ምንድን ነው ያለው? እሷ እኮ ማትረባ ናት፣ ድሃ ሆኖ ለምን አገባኝ እኮ ነው ያለችው። ይሄኔ እኮ የእሷ አባት ይሆናል ከብቱን ሸጦ ወደዚህ ላካት። በዚህ መጠን እንድትናገር ሞራል በዚህ ሰዓት ስትናገር እንኳን no እንደዚህ ማለት የለብሽም አይባል። መጀመሪያ የት ነበረች?
ዮኒ ሰምተሃል አንተ interview ዋን ሀቢባ ቤት የነበረው?
ታሪክ ይኸውልሽ፣ ሀቢባ ቤት እኔ ልጅቷን ከዛ በፊት አውርቻታለሁ። ይኸውልሽ እቺ ልጅ ማለት ነው አረብ ሀገር ነበረች ከሱ በፊት ማለት ነው። በዘመድ ነው የተዋወቁት። በምታውቃት በቅርብ ዘመዷ ነው ያስታወቀቻቸው። መታ like ነው ተዋወቁ ምናምን ያው ተጋቡ ማለት ነው። ከእሱ ጋር
በለዛውም በቁርባን ተጋባች።
በቁርባን የተጋቡት እና ግን ብር support አድርገዋለች እኮ የተወሰነ የተወሰነ፣ ግን ሁልጊዜ ስለ ብር ነው የሚያወራው ልጁ። አምጪ አምጪ ነው like ነው እንደዚህ ነው። እሷ የተወሰነ ብር ልካለታለች ለዚህ ለዛ ምናምን እና የቢዝነስ ሀሳብ እያመጣ እንደዚህ ብናረግ እንደዚህ ባረግ እንደዚህ ባረግ እያለ like ነው ይጠይቃት ነበረ። ያ ነው ይመስለኛል እሷን ትንሽ ያሸሻት እና literally ጠቅልላ like አሁን መምጣት ፈልጋ ማለት ነው። እሱ ያንን ነገር ነው መሰለኝ የፈለገው። እሷ like ብር ስላላት ይዛ መጥታ like የሆነ ነገር አብሮ ለማድረግ ነው። እና የእውነት 5 ዓመት ጠብቋት ከነበር ይህ ሰውዬ ምንድን ነበር ሲጠብቅ የነበረው? እሷ መታ
አጥፍቷል እኮ። እኔ አሁን የእሷ እኮ አይደለም የኔ ችግር። የኔ ሀሳብ ምን እንደሆነ ታውቃለህ? ይሄ ልጅ ወደ ሚዲያ ሲመጣ እውነት ይኸውልህ፣ በቤተ ክርስቲያን መጋባት ማለት አንድ ነገር ልንገርህ ዮኒ፣ ሰው ዝም ብሎ ተነስቶ በቤተ ክርስቲያን አይጋባም። የምትገባው ቃል አለ፣ መተማመን አለ፣ በዙሪያ ብዙ ቤተሰቦች አሉ። ገብቷል አይደለ? በእምነት ደረጃ ትዳርን ከያዝ ሁለቱም ጥሩ ልብ አላቸው ማለት ነው። ይሄ መጀመሪያ ሊሰመርለት የሚገባው ሁለቱም ጥሩ ልብ አላቸው። እዛ ድረስ የሚሄድ ድፍረት ያለው ሰው የለም። ይሄንን ነገር ወደ ሚዲያ ከማምጣት በፊት በውስጥ or ደግሞ በውስጥ አድርገውም ከሆነ ሞክሬ ነበር እንደዚህ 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 ብለህ መናገር አለብህ።
ይኸውልህ፣ አዲስ አበባ like በውስጥ ምናምን ለመውቀስ ካለን ብዙ social media ተጠቃሚዎችን መውቀስ እንችላለን። Nobody deals በውስጥ።
ዮኒ፣ ከሚዲያ ሰዎች ይልቅ እኮ ለእነሱ እኮ ካገቡበት አንጻርም የሃይማኖት አባቶች እኮ ይቀርባሉ። እንዲሁም ደግሞ የሰፈር ሽማግሌዎች መቼም ይኖራሉ። የሰፈር ሽማግሌዎች፣ የሃይማኖት አባቶች እነሱ እኮ ይቀርባሉ ከተጋቡበትም አንጻር። ምክንያቱም እዚህኛ ሚዲያ ላይ ያለን ሰዎች ቁርባንን ስጋውና ደግሞ እንደ ቀላል ልናየው እንችላለን። ነገር ግን በጣም ከባድ ከአንቺ ብለይ ሞት ይለይ ብዙ ነገሮችን ቃል ገብተው ተግባብተው ተማምነው ነው። ሳታምነው በቁርባን አታገባው፣ ሳያምናት በቁርባን አያገባትም። ምክንያቱም እኔ ቁርባን ለእኔ ትልቅ ነገር ስለሆነ ማለት ነው። ይህም ሁላ ነገር ረስተው በእርግጥ ልጅየው ንግግር አይችልም። ወሽመጤ ተቆረጠ ምናምን ሲል ብዙ ሰው እዚህ ጋር mood ይዝበታል ምናምን ነገር። እሱ ግን ያው ተስፋ ቆረጥኩኝ ተስፋዬን አጣሁ ምናምን ለማለት ፈልጎ መሰለኝ። በቃ ልጅየው አነጋገር ሚዲያ ላይ መውጣትም አልነበረባቸውም።
አሁን understand ላርጋችሁ Understand ላርጋችሁ። አሁን እዚህ ጋር አሁን specifically ምንድን ነው address ማድረግ የፈለጋችሁት?
እኛ በቃ ይኸውልህ ይሄ ነገር ትዳሩ መፍረስ የለበትም ነበረ።
Exactly ማለት ነው።
በንግግር በውስጥ በመጨረስ የሚገባው ጉዳይ ነበረ ብዬ ነው የማስበው። በቤተ ክርስቲያን የተጋቡ ባልና ሚስቶች ጥሩ ልብ ያላቸው ጥሩ ነገር ያሳለፉ ናቸው። ስለዚህ እርግጠኛ ሆኜ ነው የምነግርህ፣ ቁጭ ብለው ቢነጋገሩ በውስጥ ይሄን ነገር ቢደረግ ኖሮ ይህ ትዳር ይተርፍ ነበር። የነገሌን ትዳር ስለምናውቀው ማለት ነው እንዴት በእንትል በቅስት ተቀሳስሮ የቆመ ትዳር እንደሆነ ስለምናውቀው የራስን ትዳር እንደዛ በቅስት አቁመህ የሰው ትዳር ላይ ማላገጥ it's not fair፣ ተገቢ አይደለም። ማለት ሰው አምኖ ወደ አንተ ከመጣ መጀመሪያ አውጥተህ ከምትሸቅልበት አስቀምጠህ በውስጥ መፍትሄ ትፈልግለት ነበር ያን ነገር እንደ ሰው ማለት ነው። Modern የሆነ ጭንቅላት ካለ እኔ እንደዛ ነው የማስበው።
Alright, so ችግሩ ለምን አደባባይ ላይ ወጣ ነው። አሁን ኃላፊነት መውሰድ ያለባቸው ሰዎች ነው መጠየቅ ያለባቸው።
ገንዘቡም እኮ አይደለም ገንዘቡም እኮ
መጀመሪያ No, ታዩ ታዩ፣ እሱን ታዩ፣ ምንም ገንዘቡን አይደለም።
የእሷ ገንዘብ መሰጠት የለበትም፣ መክሰር የለባትም፣ መበላት የለባትም።
በውስጥ ማለቅ ነበረ።
እኔ agree አደርጋለሁ። እኔ እየተናገርኩ ያለሁት በውስጥ
በአንተ ልክ እኮ ልናገርልህ እኮ እየፈለግኩ ነው። ጥፋቱ አሁን ለምንድን ነው በውስጥ እንትን ያላለቀው? Okay፣ ኃላፊነት መውሰድ ያለባቸውን ሰዎች እናምጣቸው። መጀመሪያ ከእሱን ጀምር። ትልቁን ኃላፊነት
Like አንበሳ ሸልማ።
No, መጀመሪያ ላይ አደባባይ ላይ ነገሩን ይዞ የመጣ ኃላፊነት ወሳጁ ቀሳሪው ነገሮቹን ይሄንን እንዲህ ደረጃ እንዲደርስ ያደረገው የመጀመሪያ ቦታ የሚሰጠው ለሱ ነው።
ልክ እንደዚህ
ይህንን መቀበል no መቀበል አለብን። ሁሉም በየተራቸው ወንጀል ከተባለ ይሄ ጥሩ አይደለም ከተባለ እንመድባቸው። መጀመሪያ
No, እሱ የሆነ የጨነቀው እኮ ምንም ነገር ሊያደርግ ይችላል። እኔ ሁለቱም ላይ ይኸውልህ ምንም ነገር እንትን አለ።
No ኃላፊነት ሲባል እኮ 100% ኃላፊነት ነው።
ይኸውልህ እኔ ጨንቆኝ አንተ ጋር እመጣለሁ፣ ጆን ጋር እመጣለሁ፣ website ጋር እመጣለሁ። ከጨነቀኝ it's okay፣ ምን normal መፍትሄ ፍለጋ ነው። ቴዲ ጋር መሲ፣ ሁሉም ጋር እመጣለሁ መፍትሄ ፍለጋ። ግን እናንተ እንዴት ነው treat የምታደርጉ? የኔ መልስ።
Okay። ቆይ፣ አዲስ አበባ እንግዲህ አይተሃል። እንግዲህ እኔ ምን አይነት ችግር እንደደረሰብኝ እዚህ social media ላይ አይተሃል። Really እኔ በተቻለ መጠን በ civil handle ላደረገው ፈልጌ በጣም ያልሆነበት situation ነው አይደል እንዴ? Social media ላይ ሰው እንዴት behave ያደርጋል ህዝብህን ማወቅ ነው የሚጠበቅብህ። ህዝብህን ማወቅ አለብህ። ከህዝብ ጋር ስታወራ እንዴት አድርገህ ነው የምታወራቸው? እንዴት አድርገህ ነው information የምሰጣቸው? በምን አይነት መልኩ ነው convince የምታደርጋቸው? ይሄ የራስህ ችሎታ ነው የሚያስፈልገው። ይህ ሰውዬ literally ራሱ ላይ ራሱ መቀለጃ ነው የሆነው። የተጠቀማቸው ቃላቶች ወሽመጤን ቆረጠችው፣ እንዲያደረገችው፣ ከአሁን በኋላ ጨርሰናል፣ እዚህ እንዲህ እንዲህ ፎቶ መቅደድ ምናምን literally like come on ጆ, would you do it አንተ ይሄን ነገር?
እንዴ?
አንዴ መልስልኝ ጆ፣ ታደርገዋለህ አንተ?
ያው ማድረግ አልችልም፣ አላደርጉም። ግን
ለዛ እኮ ነው ልጁ ንግግር አይችልም የምንልህ እኮ ለዛ እኮ ነው ልጁ ንግግር አይችልም ያልኩ። በተለይ እኔ ለዛ ነው ንግግር ቢችል በዚህ
ንግግር ስላልቻለ እንጂ ሳይጎዳ ቀርቶ ወይም ሳያዝን ቀርቶ አይደለም።
አስተካክሎ እኮ አሳምሮ
I understand፣ መናገር ይችላል፣ ግን regardless እኮ at the end of the day ስለ ገንዘብ ነው ያወራው። እስኪ tell me፣ አንተ በተሻለ መልኩ አውራውና እንስማ። ይህንን ነገር አዲስ አበባ እንዴት በተሻለ መልኩ አውሩት እስኪ እናንተ ልስማችሁ እስኪ። How would you put it?
አሁን እኔ ዮኒ አንተና እኔ የሆነ ቦታ የተሸዋወድ ነው በምን እንደሆነ ልንገርህ። እኔ ስለ ገንዘብ አይደለም እያወራሁ ያለሁት፣ ስለሚደረገው ነገር አይደለም እያወራሁ ያለሁት። እኔ እያወራሁ ያለሁት ስለ ህይወት ነው፣ ስለ ትዳር ነው፣ ስለ በቤተ ክርስቲያን ስለተጋቡ ሁለት ሰዎች ነው እኔ እያወራሁ ያለሁት። ይኸውልህ ገንዘብ መስጠት መናገር ምናምን forget፣ እሱን እርሳው ዮኒ። ሰዎች በጣም ሊሳሳቱ ይችላሉ። እሱ ለተሳስቶ ሊሆን ይችላል። የሚያስደስት ነገር አላገኘም ምናምን ሊሆን ይችላል። እኔ እያወራሁ ያለሁት ይሄ ትዳር መቀጠል ይችል ነበር ወይ ወይንስ እዛ ጋ የቆመ ያለቀ ትዳር ነው ወይ? ወደ ውጭ አውጥተህ ከመናገር በፊት በውስጥ ሁለቱን ቁጭ አድርገህ አውርተሃቸዋል ወይ? መፍትሄ እዚህ ወጥተህ አንበሳ ጀግኒት ከማለት በፊት ምንድን ነው ሰው ጨንቆ ወደ አንተ ሲመጣ ልትጠቀምበት ነው ወይንስ ልትረዳው ነው ያን ሰው? እኔ እሱን ነው እያወራሁ ያለው። ስለ ገንዘብ አወራር ስላለመቻል ምናምን እሱን እዛ ድረስ ማደርስም በውስጥ መፍትሄ ትችል ነበር። ግን እሷ ምንድን ነው ያደረገችው? ጮማ ነገር ነው ይመጣላት። በቃ ለእሷ ጮማ ነው፣ ምን አገባት? እሷ እንደዛ አደረገች። በቃ መጠቀም ያለባትን ነገር ተጠቀመች እንጂ ዮኒ እንዳልከው የልጅቷ ሳንቲም ቢወሰድ ልጅቷ ትጎዳ፣ ልጅቷ ትሰል ምንም እኔ ይሄ ከአንተ ጋር ምንም አንድ ሴት ደክማ ለፍታ ያገኘችውን ገንዘብ lose ማድረግ የለባትም። ለማይረባ ቁጭ ብሎ ለሚቀፍል ወንድ መስጠት አለባት ብዬ አላምንም። እኔ ራሴ ሲጀመር ወንድ ልጅ ነው ለሴት ልጅ መስጠት ያለበት። እኔ እንደዛ ብዬ ነው የማምነው። እኔ እያወራሁ ላይ ያለሁት ግን ስለ ህይወት ነው። በቤተ ክርስቲያን ስለተጋቡ ልጆች።
እንግዲህ እሱ ላይ ትምህርት መስጠት ይቻላል።
ጆይ ያንተ ጋር ያስተጋባል።
Like we can teach
ያንተ ክፍት ሲሆን
የኔ እሺ።
አዎ።
የጆ
እና
ዮኒና አዲስ አበባ ማለት ነው የግል ክርክር እንዳይሆን እንደው ግን እስኪ ለሴቶችም እድል ስጡ። በጣም ይቅርታ በማለት
ያው አዲስ አንቺ ማውራት ትችያለሽ።
ምንድን ነው?
እንግዲህ በዚህ ዙሪያ
እኛም አለን፣ እኛም ሴቶች አለን። በእርግጥ እያዳመጥን
እሺ ቀጥይ መስዬ፣ sorry ሀሳቤን ከመስጠቴ በፊት go ahead። እሺ ቀጥይ።
ይኸውልሽ ምን አለ መሰለሽ፣ አሁን ብዙ ሰዎች የገንዘቡ የሚመስለው ሰው አለ። የገንዘብ አይደለም። ገንዘብ እንድትሰጠው እኔም አልፈልግም እንደ ሴት። መሲ አንቺ አረብ ሀገር ተቀምጠሽ ሀገር ቤት ለሚኖረው ባልሽ ቁጭ አድርገሽ ገንዘብ ትልኪያለሽ ወይ ብትይኝ አልክም ነው የምልሽ። ወንድ ልጅ ነው፣ ለምን ተሸክሞ አይኖርም? መኖር ካቃተው ተሸክሞ ጫማ ጠርጎ ዝቅ ብሎ ሰርቶ መኖር ይችላል። ራሱንም ማስተዳደር ይችላል፣ ቤተሰቦቹንም ማስተዳደር ይችላል። ወንድ እንደመሆኑ መጠን እሱ ነው ሰርቶ ሊያስተዳድራት የሚገባው እንጂ እሷ እዚህ አረብ ሀገር 24 ሰዓት እየሰራች ገንዘብ ሰጥታ እንድታስተዳድረው አልፈልግም። ግን ደግሞ ትዳር ማለት እኮ ሚስጥር ነው። በተለይም ደግሞ እነሱ ከተጋቡበት አንጻር እዚህ ሚዲያ ላይ ወጥተሽ በዛ ደረጃ የምታወሪውና በዛ ደረጃ ትክክል ነሽ ይሄን ስላደረግሽ፣ ትክክል ነህ ይሄን ስላደረግ የሚባባልበት ትዳር አይደለም። በተለይ ደግሞ የነሱ ትዳር ማለት ነው። ሃይማኖታቸውን ዝቅ በሚያደርግ መንገድ፣ ራሳቸውን ዝቅ በሚያደርግ መንገድ፣ አሁን ለምሳሌ እሱ በተናገረው ንግግር እኮ ማንኛውም ሰው mood እየያዘበት ነው ያለው፣ ወሽመጥ ነው የተቆረጠው ምናምን እያሉ፣ በእርግጥም ልጁ ንግግር ስለማይችል እሷም ደግሞ የሆነ የተናገረችው ነገር ይኖራል። በእሷም ደግሞ ልክ እንደዛው mood ይያዝባታል። ገባሽ? ሚዲያ ላይ ወጥተሽ ስለምታወሪው ችግርሽ እና ስለምታወሪው ደካማ ጎንሽ መፍትሄ ልታገኝ ሳይሆን ሚዲያ ላይ መመጪው መሳቂያና መሳለቂያ ልትሆኚ ነው። ማንኛውም famous TikToker ናት እዚህ ሚዲያ ላይ ከትዳራቸው ተስማምተው ወይ ደግሞ የሆነ ነገራቸው አልጋ ባልጋ ሆኖላቸው እኮ አይደለም የሚኖሩት። ግን ስለ ራሳቸው ስለ ግል life ኣቸው መጥተው ቲክቶክ ላይ ሲያወሩ አይተን እናውቃለን? አናውቅም። ለምን? የራሳቸውን private ነው፣ አያወሩም። ነገር ግን አንድ ሰገጤ ዥልጥ ስትመጣ ችግርሽ ምንድን ነው? ምንድን ነው ያደረገሽ? እንደዚህ ነው። እሺ ማስረጃሽ ምንድን ነው? ከየት ተነስታችሁ ነው እንደዚህ የሆናችሁት? ምናምን ልክ እንደ በግ እየተመሩ ያልሆነ ነገር እንዲናገሩ፣ በቃ መናገር የማይፈልጉትን ቤተሰቦቻቸው ላይ መሳቂያ እየተደረጉ ነው ያሉት። ለምን አንቺ የማታደርጊውን ነገር ሰው ሲያደርገው ትክክል ነህ፣ ትክክል ነህ፣ በቃ አዎ እሷ ተጎድታለች። አንቺ ብትጎጂ እኮ የሆድሽን በሆድሽ አድርገሽ ገንዘብሽንም ከሆነ ገንዘብሽን መያዝ ካለብሽ ገንዘብሽን ይዘሽ ትቀመጫለሽ እንጂ እዚህ ሚዲያ ላይ መተሽ ስለ ግል life ሽ አልቅሰሽ ወይ ደግሞ የሆነ ነገር አንቺ መሳቂያ መዋረጃ በምትሆኝበት መንገድ ልታወሪ አትችይም። ምክንያቱም ብዙዎቹን እናያለን፣ ይጣላሉ፣ ምን ይላሉ። Even እርስ በርስ ሲጣሉ እንኳን ተጣላን አይሉ። ግን ሁለት ሰዎች እዚህ የአረብ ሀገር ያሉ ልጆች ከተጣሉ እናስታርቃችሁ ምናምን፣ ከዛ view መሰብሰቢያ፣ ከዛ mood መያዣ፣ ከዛ YouTube መሸቂያ ለምን እንዴ? አንዲት አረብ ሀገር ያለች እህትሽ ባነጋገሯ ወይ ደግሞ በደረሰባት ችግር ወይ ደግሞ በደካማ ጎኗ ለምን mood ይያዝባታል? ለምን view ይለቀምባታል? የሚለውን ነው እንጂ ገንዘብ ለምን አባቱ ትሰጠዋለች? ገንዘብ ሰርቶ ከቻለ እሱ ይስጣት። ከቻሉ ደግሞ ሁለቶቹም ትዳራቸውን አብረው በሚያመቻቻቸው መንገድ መኖር ይችላሉ። ሲቀጥል ደግሞ እኛ እያልን ያለ ነው እነዚህ ሰዎች መጨረስ ያለባቸውን ነገር በውስጥ መጨረስ ከቻሉ በውስጥ መጨረስ ይቻሉ። ምክንያቱም የሰፈር ሽማግሌ ይኖራል፣ የሃይማኖት አባት ይኖራል፣ በቅርባቸው ያሉ ሰዎች፣ በዙሪያቸው ያሉ ጓደኞች ይኖራሉ። እነዛ ማስተካከል ይችላሉ። ሚዲያ ላይ መጥቶ እሱም እንደዚህ አይነት ነገር ማድረግ የለባትም። እሷም በዚህ መንገድ like ጀብድ እንደሰራ ሰው ወጥታ comment ኦች ትክክል ጀግና በቃ እንኳንም አልሰጠሽው ምናምን አለመስጠቷ ልክ ነች፣ ግን ወጥታ ገበናዋን መዘርዘሯ ልክ አይደለችም። ለዛ ነው እንጂ እኛ እየተናገርን ያለ ነው ገንዘብ ትስጠው ታስተዳድረው ምናምን አይደለም። በቃ።
Thank you መስዬ። እንግዲህ ልግባብሽ። ሌሎች እህቶቼ በጣም ይቅርታ እንግዲህ ምናልባት ከቀደምኳችሁ፣ ምክንያቱም እኔ እንደኔ ነው የምናገረው። አደራ እዚህ ጋር 1.3 ሰዎች አላችሁ። የኔ ሀሳብ የኔ ነው፣ ድክመቴም ሁሉም ነገር ሀሳቡ የሚጠቅማችሁን ያዙ። ግን የኔ እንደኔ ነው የምታዩት። አደራ ከምንም ጋር እንዳታገናኙብኝ። እኔ ይህን ጉዳይ በሁለት ነገር አየዋለሁ፣ በመልካምም በመጥፎም ማለት ነው። በመጀመሪያ ደረጃ ከራሴ ልነሳ። ባል ሳገባ መጀመሪያ የባልነት ምንነቱ ሊገባኝ ይገባል። መጀመሪያ ትዳር ምን ማለት ነው የሚለውን ነገር ነው ትኩረት የማደርገው ማለት ነው። ምናልባት የ2 ወር እና የ3 ወር ጓደኛ ስለተሆነ ብቻ ትዳር ሊባል አይችልም። ነገር ግን በስርዓት ሽማግሌ አውቁት፣ ቤተሰብ አውቁት፣ ቤተዘመድ አውቁት የተጋባሁት ባሌ ግን ከሆነ ከሰው ይልቅ በእግዚአብሔር ፊት ወይም ደግሞ በእምነቴ በማምነው ፊት የቀረብኩበት ነው ማለት ነው። ትዳር ለሁለት ነገር መሰረት ነው። ትዳር የጽድቅ መንገድ ነው ይላሉ አባቶቻችን። ትዳር የጽድቅ መንገድ ነው። ትዳር ከዝሙት መጠበቂያ ነው። ትዳር ከወንጀል መሸሸጊያ ነው። ትዳር መረዳዳት ነው። ሴት ልጅ ሲፈጥራት ለወንድ ረዳት አድርጎ ነው የፈጠራት። ስለዚህ እኔ የባሌ ረዳት መሆኔን መጀመሪያ ራሴን ማየት ይገባኛል። እኔ አሁን ገንዘብ ላይ አልመጣም። ገንዘብ ኃላፊ ጠፊ ነው። ከገንዘቡ
ይሄ አሁን ቆንጆ ሀሳብ ላይ ነው አይደል ያለ? ቆንጆ ሀሳብ ላይ ነው እኮ ያለነው። ይሄ ጥሩ ሀሳብ ነው። ነቃ ደንገጥ በሉ። Tap tap 400,000 ያስገቡ። ነቃ ደንገጥ በሉ እንጂ ወንዱ ጉቺ ብላችኋል። እንግዲህ tap tap አረጉ። ከዛ በኋላ gift ደግሞ ወርወር አድርጉ። አይን አይኔን ብታዩኝ ምን ዋጋ አለው? ስራ መስራት እኮ ግድ ነው እኮ። ነቃ ደንገጥ በሉ። ዝም ብሎ ማውራት።